በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በራሱ ኃይልና ስልጣን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በህቱም ድንግልና የተወለደው አምላካችን በህቱም መቃብርም ተነስቷልና ይህንን የትንሣኤውን ምስራች እንደሱ እንደ አምላካችን ፈቃድ እርሱ አምላካችን ለእኛ ያደረገውን የትንሣኤውን ብርሃን እያበሰርን በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምንገኝ አማንያን ሁሉ በቅዳሴያችን፣ በውዳሴያችን፣ በመንፈሳውያን ጉባኤቶቻችን፣ በአጠቃላይ በመንፈሳዊ ጉዳዮቻችን ሁሉ እኛም ስንገናኝ ይህንን ሰላምታ እየተለዋወጥን እንድንዘልቅበት ከትንሣኤ ጀምሮ እስከ በዓለ ጰራቅሊጦስ፣ እንግዲህ የዘንድሮ በዓለ ጰራቅሊጦስ ሰኔ 5 ቀን 2014 ይሆናል ማለት ነው። እስከዚያ ድረስ እንግዲህ ሰላምታውን እየተለዋወጥን ከርመናል። አሁንም በቀሩን ቀናት ደግሞ ይህንኑ ሰላምታ እንለዋወጣለን። በትንሣኤው ብርሃን እንዲያመላልሰን፣ በትንሣኤው ብርሃን ሁላችንንም እየመራ እሱ ወደ ወደዳት፣ ወደ ፈቀዳት፣ ወደ መረጠልን ወደዚያች መንግስቱ እንዲያደርሰን ከምንም ነገር በላይ በልባችን ጉልበት ተንበርክከን ይቅርታ እየጠየቅን ደጅ እየጠናን አምላካችንን እንማጸነዋለን። የተከበራችሁ የተወደዳችሁ የዚህ የማህደረ ተዋሕዶ መርሃ ግብራችን ተከታታዮች ሁሉ በያላችሁበት እንደምን ሰንብታችኋል? ሰላም እግዚአብሔር ከሁላችን ጋር ይሁን። ለዛሬ እንደሱ እንደ አምላካችን ፈቃድ ጌታን የተሸከመች ማኅፀን የእመቤታችን የንጽሕት ቅድስት ርኅርኅተ ሕሊና ርኅርኅተ ልቦና የድንግል ማርያም ማኅፀን ምንኛ ድንቅ እንደሆነ ከብዙ በጥቂቱ ከሙሉ በከፊሉ እንዲሁ መጽሐፍት የሚነግሩንን ከማይደርቀው ከተዋሕዶ ምንጭ እየቀዳን የምንከታተለውን ለዛሬም አጠር ባለ መልኩ ወደ እናንተ ይህን መርሃ ግብር ይዘን ተመልሰናል። የመጽሐፍ ቅዱስ ንባባችንን እንቀጥላለን። አሁን የጀመርነው የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ከ1 እስከ 7 አንብበናል። ከ8 እስከ መጨረሻው ደግሞ ያለውን ከዚህ በመቀጠል ባለው መርሃ ግብራችን እንመለስበታለን። ምናልባት አንዳንዶቻችሁ እንግዲህ ምንድን ነው የመጽሐፍ ቅዱስ ንባብ ከዚህ በፊት ቢያንስ ወደ 12 የሚሆኑ ከብሉይም ከሐዲስም ቀላቅለን አቅርበንላችሁ ነበረ። ረጃጅሞቹን የማናቀርባቸው እንደው በጣም ረጅም ጊዜም ስለሚወስዱ ነው። ምንም እንኳ መዝሙረ ዳዊት 150ውንም መጽሐፈ ምሳሌንም ሌሎቹንም ረዘም ያሉት አንዳንዶቹንም ብናነብላችሁም ደግሞ የበለጠውን አሁን ለምሳሌ ከማቴዎስ ጀምሮ አንብቡልን ከመጀመሪያው ከመጽሐፍ ቅዱስ ከሐዲስ ኪዳን ወይም ደግሞ ከብሉይ ኪዳን ሊሆን ይችላል። እንደው በመጽሐፍ ቅዱሱ ቅደም ተከተል ቢነበብም የሚል ሀሳብ ያመጣችሁም አላችሁ። ለሁሉም ግን በዚህ መልኩ አጠር አጠር ያሉትን እንደው በጥቂቱ እንያቸውና ከዛ ወደ ትልቁ ንባብ እንመጣለን በሚል ነው። ዞሮ ዞሮ በክፍል በክፍል ስለምናቀርበው ጊዜም ቢፈጅ ቀስ እያላችሁ ትከታተሉታላችሁ። ይህን እንግዲህ እናንተ ፈቃደኞች ከሆናችሁና በዚህ መልኩ መቅረብ ካለበት ከማቴዎስ ወንጌልን ሙሉን ማንበብ እንችላለን። ከዛ ሉቃስ፣ ማርቆስ እያልን እንሄዳለን እና በዛ መልኩ እንዲነበብ የምትፈልጉ ከሆነ መቼም መጽሐፍ ቅዱስ ለማንበብ ጊዜ ስለማይኖረን በዚህ መልኩ መስማቱም ይጠቅመናል በሚል ነውና አስተያየቶቻችሁን ከዩቱቡ ስር መግለጽ ትችላላችሁ። ያን አይተን ደግሞ እኛ እንደ አስፈላጊነቱ ምናልባት አጫጭሮቹን አቅርበንላችሁ ከዛ ደግሞ ሰፋ ወዳሉት ማምጣት እንችላለን። ግን ለሁሉም ከብሉይም ከአዲስም እየቀላቀልን መጽሐፍ ቅዱስን ማንበብ ግድ ስለሚለን ይህንን ወደ እናንተ ማምጣታችንን እንቀጥላለን። እንደው ባጭሩ ይህን ሳንዘነጋ ወደ እናንተ ማስታወሻ ለማቀበል ያህል ነው። ለዛሬው ግን ርኅርኅተ ሕሊና ርኅርኅተ ልቦና እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አንዳች ነውር የሌለባትን እሷን በተመለከተ ጌታን የተሸከመች ማኅፀን በሚል ወደ እናንተ የምናደርሰውን ይህንን መጽሐፍት የሚነግሩንን እንዲህ እንከታተላለን። የእመቤታችን ክብር ከተገለጠባቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ የሉቃስ ወንጌል ነው። በዚህ ወንጌል ላይ ቅዱስ ሉቃስ መንፈስ ቅዱስ ገልጦለት የእመቤታችን ሐሳብ እንኳ አውቆ እስከ መጻፍ ደርሷል። ስለ እመቤታችን በግልጽ የጻፈ ሉቃስ እንዴት ታድሎ ይሆን? የንግሥቲቱን ሐሳብ ማወቁስ ከመደነቅ አልፎ የራሱንም እሳቤ ዞር ብሎ እንዲመለከትና በአንጻሩ ወደ እርሷ አይነት የእሳቤ መንገድ በፍጹም ትሕትና እንዲገባ በር ከፋች ነው። በዚህ ወንጌል ማለትም በሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ አንዲት ሴት ስለ እመቤታችን የተናገረችው ነገርና አምላካችን ኢየሱስ ክርስቶስ የመለሰውን መልስ እንመልከት። ከዚያም በኋላ ይህን ሲናገር ከሕዝቡ መካከል አንዲት ሴት ድምጿን አሰምታ የተሸከመች ማኅፀን ብፅዕት ናት፣ የጠባቸው ጡቶችም ብፁዓን ናቸው አለችው። እርሱም አዎን፣ ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁት ናቸው አላት። ይህ የመጽሐፍ ቅዱስ ቃል እመቤታችን መመስገን እንደሌለባት አመልካች የሚመስላቸው ሰዎች ስላሉ በተወሰነ ደረጃም ቢሆን ቁስለ ነፍሳቸውን ለማጠብና በትርጓሜው ትከሻ ተሸክሞ ከወደቁበት ሕማም ለማንሳት ጉዳዩን በተመለከተ መተርጉማነ መጽሐፍት ያስቀመጡትን ድንቅ ማብራሪያ በቅደም ተከተል እንመልከተው። አንደኛ፣ በዚህ የመጽሐፍ ቅዱስ ክፍለ ምንባብ አሁን ባየነው ማለት ነው፣ በግልጥ እንደተቀመጠው አምላካችን ክርስቶስ እመቤታችንን አዎን በሚለው ቃል ምስጋና የሚገባት መሆኑን ከመደገፍ ነው የጀመረው። ቃሉ ለእመቤታችን ምስጋና አይገባትምና አታመስግኗት የሚያስብል የምልከታን በር አልከፈተም። ይህንን ግልጽ የሆነን ሐሳብ በስርዓቱ ለተመለከተው ሰው ግራ የሚያጋባ ሆኖ አያገኘውም። በመጽሐፍ ቅዱስ እንደምናስተውለው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። እናንተን የጣለ እኔን ጣለ፣ እናንተን የተቀበለ እኔን ተቀበለ በማለት ቅዱሳንን ማጥላላት እንደማይገባ አስተምሮናል። ሉቃስ ምዕራፍ 10 ቁጥር 16። ሐዋርያትን መጣል ክርስቶስን መጣል መሆኑ በራሱ በባለቤቱ ከተገለጠ እንግዲህ እንዴት የሐዋርያት የስብከታቸው ጣዕም የበረከታቸው ምንጭ የሆነችውን እመቤታችንን ነቅፏታል ብለን ልንረዳ እንችላለን? ስጋና ነፍስ የነሳባትን እናት፣ 9 ወር ከ5 ቀን የቆየባትን ማኅፀን ብፁዕ አይደለችም ብሏል ብሎ ባለቤቱን መናገር በሌላ እይታ ባለቤቱ ላይ የተቃጣ የነቀፋ ዱላ አይደለምን? በተቀደሰ ማደሪያ የሚያድር እርሱ 9 ወር የኖረበትን ማኅፀን ይነቅፋል ብሎ ለማሰብ መድፈር በራሱ ያስደንቃል። ምናልባትም ረስተውት እንዳይሆን ለጥያቄው የቀረበው መልስ አዎን ነው ብለን ማስታወስ እንፈልጋለን። አዎን ማለት እንግዲህ አንተን የተሸከመች ማኅፀን ብጽዕት ናት፣ የጠባሃቸው ጡቶችም ብፁዓን ናቸው ብላ ሴትዮዋ ስትጠይቀው አዎን ብሎ ነው አምላካችን መልሱን መጀመሪያ የመለሰው ማለት ነው። አዎን የሚለው ቃል የእመቤታችንን ብጽዕና በግልጽ ከማስረዳቱም አልፎ ምስክርነቱ የቀረበው በፈጣሪ ሰማያት ወምድር መሆኑን ለተረዳ ሰው ደግሞ እንዴት ታላቅ ሆኖ ይታይ ይሆን? አጥንቷ አጥንቴ ስጋዋም ስጋዬ ነው ብሎ የሚጠራትን እናቱን ማህፀኗንና ጡቶቿን አቅሏል ብሎ መረዳት እርሱ በእርሷ ስጋና ነፍስን ሊነሳ አላደረም ሊያስብል ይችላል። የሚጨበጥ አካልን በተዋህዶ የወሰደባትን ንጽሕት እናት ጡቶቿን አናንቋል ብሎ መረዳት ጡቷን ሳይጠባ ነው ያደገው ወደሚል የስህተት ወደብ እንዳያደርሰን በብልሃት ቃሉን ብንመገበው ያማረ ነው። ሁለተኛው ትርጓሜ ወይም ደግሞ ከዚሁ ጋር የተያዘው ትርጓሜ ወንጌል ደግሞ እንዲህ ይላል። ብጽዕት ከርስ፣ ብጽዕት ማኅፀን፣ ብፁዓት አጥባት፣ ብፁዓት ጡቶች ማለቷ እመቤታችንን ማመስገኗ ነው። እርሱ ብፁዓንስ ማለቱ እመቤታችንን መንቀፉ ነውን ቢሉ እንዳይነቅፋት ይእቲ ተዐቢ እምኪሩቤል በንጽሕ፣ ይህች በንጽህና ከኪሩቤል ትበልጣለች ይላታል። ታዲያ እርሷ በክብር ከኪሩቤል የምትበልጥ ከሆነ ስለምን እንዲህ አለ የሚለውን ሲያስረዳ ይህች ሴት በተንኮል መጥታለች። ብፁዕ ብለው እሱን ማለቱን አምላካችንን ብፁዕ ብለው ብጽዕት ይለኛል ብላ ስለነበር አንቺ ብጽዕት አይደለሽም፣ ብፁዓን የሚባሉት ወንጌልን ሰምተው የሚተገብሩት ናቸው በማለት በውስጧ ይዛው የመጣችውን ከንቱ ውዳሴ ነግሮ ከዚያ እንድትወጣ ሊያደርጋት ነው። የአምላካችን ምላሽ ቁስለ ልቦናዋን ለማከም የተደረገ ጥበብ የተሞላበት ያመላለስ ዘዴ ነው። አንድን በሽተኛ ደረቅ ቃል ተናግሮ በሽታው ላይ የባሰ ጥዝጣዜን ከመጨመር ይልቅ በብልሃት ማከም ተገቢ ስለሆነ አምላካችን ይህችን ሴት ለማከምና ወደ ብጽዕና ተራራ ለማውጣት የወንጌልን ቃል ሰምተሽ ስትተገብሪው አንቺም ብፁዓን ትባያለሽ አላት፣ ወይም ብጽዕት ትባያለሽ አላት። ይህ አካሄድ አንዱ የክርስትና መንገድ ነው። የወንጌልን ቃል ሳይሰሙ ቁጭ ብለው ክብርን የሚሹ ብዙ ሰዎች አሉ። እነዚህ ሰዎች ብጽዕናን በሌሎች ሰዎች ምክንያት ማግኘት ቢፈልጉም እግዚአብሔርን ደስ ካላሰኙና የወንጌልን ቃል ሰምተው ካልተገበሩት ወደዚያ ክብር ገብተው እንዲኖሩ አይፈቀድላቸውም። ብጽዕና በአፍ ድለላ የምትገኝ ነገር ሳትሆን በስራ የምትገኝ ጸጋ ናትና። ሶስተኛ ከዚህ ጋር የምናየው ትርጓሜ ጌታችን የጠባቸው ጡቶችና ጌታችንን የተሸከመች ማኅፀን ብፁዕ አይደለችም ብሎ ማመን ከመጽሐፍ ቅዱስ እውነታ ማፈንገጥ ነው። በመጽሐፍ ቅዱስ እንኳንስ ጌታችን ስጋና ነፍስን ነስቶ የተዋሃደባት ማኅፀንና ጠብቷቸው ያደገበት የንጽሕት ቅድስት ድንግል ማርያም የድንግልና ጡቶች ቀርቶ ስለ ቅዱሳን እንኳ መጽሐፍ ቅዱስ እንዲህ ይላል፣ መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው በማለት የሚያስተምረውን እግር አስተማሪ ከማድረግም አልፎ እንዴት ያማሩ ናቸው በማለት የማድነቅ ምስጋናን ያቀርባል። ኢሳይያስ 52 ቁጥር 7። ቃለ እግዚአብሔርን በአንደበት ተናግረው ለማስተማር ትምህርቱን ወደሚሰጡበት ቦታ በእግር ስለሄዱ እግሮቻቸውን ካወደሰ ቃሉን የተናገረውን አፎቻቸውንማ እንዴት የበለጠ ያመሰግን ይሆን? ከዚህ ሁሉ በላይ ደግሞ ቃለ እግዚአብሔር የተባለው አካላዊ ቃል በማኅፀኗ ለተዋህዶ እንዲያድር ፈቃዷን ለመላከ እግዚአብሔር የገለጠች የንጽሕትና ቅድስት እናታችን እመቤታችን ድንግል ማርያም ማኅፀንማ ጌታን የተሸከመ ማኅፀን በመሆኑ የተመሰገነ ነው ቢባል ምን ብርቅ ምን ድንቅ ነገር ነው? ለነቢዩ ምስጢር ገልጦ እግር እንዲመሰገን ያናገርና ይህንም ነገር በመጽሐፍ ያጻፈ አምላክ የእናቱን ማኅፀንና የጠባቸውን ጡቶች ነቅፏል ብሎ ማመን ፈጽሞ ክደትና ለራስ ክደት ደጋፊ ወይም ደግሞ ለራስ ክደት ጌታችንን ደጋፊ አድርጎ ለማቅረብ መሞከር ነውና ፈጽሞ አያስኬድም። ፈጣሪን ከምስጋና በተቃራኒ በጥላቻ መደብ ውስጥ መክተት እንዴት ትክክል ሊባል ይቻላል? ከላይ ነቢዩ የገለጠውን ቃል ቅዱስ ጳውሎስም ጠቅሶት አስተምሯል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምሥራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ብሏል። ሮሜ ምዕራፍ 10 ቁጥር 14። እግዚአብሔር ከሚጠላቸው ሰባት ነገሮች አንዱ ወደ ክፉ የምትሮጥ እግር ምሳሌ 6 ቁጥር 18 ከሆነ ቃሉን ለማስተማር የምትሯሯጥ እግርማ እንዴት ትወደድ ይሆን? እግዚአብሔር ከሚወዳቸው አበይት ነገሮች ውስጥ ደግሞ አንዱ ቃሉን ለአሕዛብ ለማሰማት የምትፋጠን እግርን እንደሆነ ግልጽ ነው። ልበ አምላክ ቅዱስ ዳዊት እጅግ በሚያስደንቅ መልኩ እንዲህ ብሎ ነበር። በእጄም በቀልን እንዳላደርግ ዛሬ የከለከለኝ አእምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ ብሎ የናባልን ሚስት አቢግያን አመስግኗታል። አንደኛ ሳሙኤል ምዕራፍ 25 ቁጥር 33። ቅዱስ ዳዊት የአቢግያን አእምሮ ለማመስገን ከተፋጠነና ይህም በመጽሐፍ ቅዱስ እንዲጻፍ እግዚአብሔር ከፈቀደ ምንም አይነት የከፋ ሐሳብ ትንታ ወደ አእምሮዋ ያልመጣባት እመቤታችንማ እንዴት በላቀ ትመሰገን ይሆን? አቢግያ ቅዱስ ዳዊትን ደም ከማፍሰስ ስለታደገችው ከተመሰገነች ከሲኦል እስራት እንዲወጣ ምክንያት የሆነችው እመቤታችንንማ ስለ ማኅፀኗ እንዲናገር ቢደረግ እንዴት ባማረና በረቀቀ ምስጢር በመደነቅም ሆኖ ይገልጸው ይሆን? አምላካችን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን የእናንተ ዓይኖቻችሁ ያያሉና ጆሮዎቻችሁም ስለሚሰሙ ብፁዓን ናቸው ማቴዎስ 13 ቁጥር 16። እንግዲህ ሐዋርያት እርሱን በማየታቸውና ቃሉንም በመስማት ብፁዓን ተብለው እንዲጠሩ ራሱ ባለቤቱ ከሰበከ በክንዶቿ ያቀፈችው በጀርባዋ ያዘለችው የድንግልና ጡቶቿን ያጠባችው እመቤታችንማ እንዴት በበለጠ ትመሰገን ይሆን? ምን ያህል በእርሱ ዘንድ የከበረች መሆኗን የምንረዳበት አንዱ ምክንያት ደግሞ ከስጋዋ ስጋ ከነፍሷም ነፍስ ነስቶ መወለዱ ብቻ ሳይሆን ጡቶቿንም እየጠባ ማደጉንም መፈለጉ የምስጋና ከፍታዋን ያሳያል። አራተኛው ከዚህ ጋር የምናየው ትርጓሜ ሌላው መሰረታዊ ጉዳይ ደግሞ እመቤታችን የቤተ ክርስቲያን ውክል መሆኗን መረዳት ነው። ይህም ማለት እመቤታችን የተመሰገነች መሆኗንና ቤተ ክርስቲያንም ምስጉን የምትሰኘው የእግዚአብሔርን ቃል ውክሏ ከሆነችው ከቅድስት ድንግል ማርያም ሰምታ የሰማችውንም ስለምትተገብረው ነው። ቤተ ክርስቲያን አካለ ክርስቶስ ስለሆነችና ራሷም ክርስቶስ ስለሆነ ሊቃውንት አባቶቻችን የፍቅር ቤት፣ የደስታ ቤት ሌላም ስለሚሏት የተመሰገነች ናት። በአካሎቿ ውስጥ የምስጋና ምንጭ ክርስቶስ ስለሚታይና ስለሚገለጥ በእርግጥም የሰማችውን የምትተገብር ተብላ ቅድስት ቤተ ክርስቲያን ትመሰገናለች። ቤተ ክርስቲያን ማለትም ምዕመናንን ስለ ክርስቶስ ብላ መከራ ስትቀበል አብሯት ክርስቶስ መኖሩን ቅዱሳን አበው በድርሳኖቻቸው መስክረዋል። ቅዱስ አምብሮስ እንግዲህ አሸናፊዎች ሰማዕታት ክርስቶስ መስዋዕት ወደ ሆነበት ስፍራ ይቅረቡ፣ ለሁሉም መከራን የተቀበለ እርሱ በመሰዊያው ላይ ነውና፣ በሕማማቱ የዳኑ እነርሱ ከእርሱ ጋር ናቸው በማለት እጅግ ሲመሰጥ፣ ሀብተ ትርጓሜ የተሰጠው ኦሪገን ደግሞ እነሆ ከእያንዳንዱ ሰማዕታት ጋር በፍርድ አደባባይ ለመቅረብ ይመጣል፣ በእያንዳንዳቸው ውስጥ ጌታ ራሱ ይፈረድበታል በማለት ከቅድስት ቤተ ክርስቲያን ራሷ የሆነ ጌታ እንደማይለይና አካሉ ስለሆነች ሕማሟ ሕማሙ እንደሆነ አስረድተውናል። ከዚህም በተጨማሪ ቅዱስ ቆጵሪያኖስ ጌታ ራሱ በእኛ ውስጥ ይዋጋል፣ ከእኛም ጋር ለተጋድሎ ይወጣል፣ በእጆቻችን ይዋጋል፣ እርሱ ራሱ ደግሞ የድል አክሊልን ያቀዳጃል ይቀበልማል በማለት ስለ ቤተ ክርስቲያን ስናስብ አብሯት ስለሚጋደለው ንጉሥ ስለ ኢየሱስ ክርስቶስ እንድናስብ ግድ ይለናል። እንግዲህ እመቤታችን ንጽሕትና ቅድስት የቤተ ክርስቲያን ውክል ወይም symbol ናት። ይህም ብቻ ሳይሆን ምርጥ አካልም ናት። ለዚህም ነው ጌታችን አዎን ብሎ የእመቤታችን ክብር ከገለጠ በኋላ ቤተ ክርስቲያንም ክብርት የተባለችው የእግዚአብሔርን ቃል ሰምታ በመጠበቋ የክርስቶስ አካል በመሆን እንደምትመሰገን ለማስረዳት ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው በማለት ተናገረ። የመጨረሻው አምስተኛው ነጥብ ከዚሁ ጋር የምናየው በመጽሐፍ ቅዱስ ከላይ የተገለጠውን የሚመስል ሌላም ቃል አለ። ምስጢሩ ከዚህ ጋር አንድ ስለሆነ ባጭሩ እንመልከተው። ከጌታችን ደቀ መዛሙርት መካከል አንዱ ወደ ጌታችን ቀረብ ብሎ እነሆ እናትህና ወንድሞችህ ሊያነጋግሩ ፈልገው ቆመዋል በማለት በነገረው ጊዜ ማቴዎስ ምዕራፍ 12 ቁጥር 17 ጌታችን እንዲህ ብሎ መልሶ ነበር። እናቴ ማን ናት? ወንድሞቼስ እነማን ናቸው? በሰማይ ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነውና በማለት መልሷል። በማቴዎስ ምዕራፍ 12 ቁጥር 48። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ላይ አምላካችን ኢየሱስ ክርስቶስ የተናገረውን ቃል በእኛ የመረዳት መንገድ ብቻ ካየነው በጣም ከባድ ሆኖ እናገኘዋለን። ይህ ቃል ግን እኛ ከምናስበው እሳቤ ፈጽሞ የራቀና የተለየ ምስጢር ያለው ቃል ሆኖ እናገኘዋለን። ይህንን ቃል የቡልጋሪያው ሊቀ ጳጳሳት አቡነ ቴዎፍላክቲየስ እንዲህ አብራሩታል። ጌታችን የተናገረው እናቱን ለመናቅ ሳይሆን ክርስቶስን በመጽነሷና በመውለዷ ላይ የተመሰረተ ማንኛውም አስደሳች ባህሪዋን መሰረት በማድረግ ክብሯን ለመናገር ነው በማለት የእመቤታችን ቅድስት ድንግል ማርያም ብጽዕና ምክንያቱ አምላክን መጽነስና መውለድ ብቻ ላይ የተመሰረተ ሳይሆን በምግባራቶቿ፣ በእምነቷና በሐሳቦቿም ጭምር እንደሆነ እንድንረዳ በር ከፋች ገለጻ አድርገውልናል። ቅዱስ ዮሐንስ አፈወርቅም የጥቅሱን ጭብጥ ሲያስረዳ ምዕመናንን የእግዚአብሔርን ፈቃድ በመፈጸም በጸጋ እናቱም እህቱም ወንድሙም መሆን እንደሚቻል ማስረዳት ነው። ለዚህ ነው ቅዱስ ጎርጎርዮስ ዘኑሲስ እመቤታችን የጌታችን አማናዊት እናት የሆነችው በስጋ በመውለዷ ብቻ ሳይሆን ለእግዚአብሔር ፈቃድ ተገዢ በመሆኗም ጭምር መሆኑን የገለጠው። ሊቁ አውግስጢኖስም ማርያም በይበልጥ ክብርንና ምስጋናን ያገኘችው ክርስቶስን በስጋ ከመጽነስ ይልቅ የክርስቶስን እምነት በመቀበሏ ነው በማለት ጌታችን ለዚያች ሴት የመለሰላትን መልስ ተጨማሪ ውበቷን ገልጾ ምስጋናዋን ልዩ ለማድረግ መሆኑን ያስረዳው። መናፍቃን እንደሚያስቡት እመቤታችንን ለማናናቅ ከሆነ ይህን ቃል የተናገረው ቅዱስ ዮሐንስ አፈወርቅ እንዲህ ሲል ይጠይቃል። ይህንን ቃል የተናገረው እናቱን ለማሳፈር ከሆነ የእናቱን ማኅፀን መጠቀም ለምን አስፈለገው? የቃሉንም ጭብጥ ሲገልጥ የእመቤታችን ክብርና ልዕልና ምንጩ ጌታችንን መውለዷ ብቻ ሳይሆን እርሱ የሚፈልገውን ተግባር በመፈጸምም የተገኘ ነው ይልና እመቤታችንን አቃሏት ቢሆን ኖሮ አይሁድ ዝም አይሉትም ነበር በማለት ይከራከራል። ከዚህ በተጨማሪ በምስጋና ባህር ውስጥ ገብቶ በመዋኘት የሚመሰጠው ቅዱስ ኤፍሬም ሶርያዊውም አማኞችን ከእመቤታችን ጋር እያነጻጸረ እንዲህ ይላል። እርሷ ብቻ እናት ናት፣ ከሁሉም ጋር ደግሞ እህት ናት እያለ። እነዚህ እንግዲህ ለአብነት አነሳናቸው እንጂ በርካታ ቅዱሳን ሊቃውንት ብፁዓንስ የእግዚአብሔርን ቃል ሰምተው የሚተገብሩ ናቸው ያለው እመቤታችን ቅድስት ድንግል ማርያም ምን ያህል ለአብ ፈቃድ ራሷን እንደሰጠችና ከፍጥረታት ወገን እንደ እርሷ የእግዚአብሔርን ፈቃድ የፈጸመ ማንም አለመኖሩንም በማስረዳት በዚህ አብይ ምክንያትም ብጽዕት መሆኗን ለማስገንዘብ የተናገረው ቃል ነው። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ ከብዙ በጥቂቱ ከሙሉ በከፊሉ ይህንን የሉቃስ ወንጌል ምዕራፍ 11 ላይ ያለውን ቃል መነሻ አድርገን ጌታን የተሸከመች ማኅፀን በሚለው ርዕሳችን ይኸው እመቤታችን ቅድስት ድንግል ማርያምን የሚመለከት መጽሐፍ ቅዱስ ላይ የሚገኘውን በትርጓሜ አይተናል ማለት ነው። እንግዲህ የተሸከመች ማኅፀን ብጽዕት ናት፣ እንዲሁም ደግሞ የጠባሃቸው ጡቶችም ብፁዓን ናቸው ብላ ስትናገር አምላካችን አዎን ብሎ መልስ መልሶላት፣ ከዛ ደግሞ ብፁዓን ደግሞ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው ብሎ የበለጠ እንደነገራትም በዚሁ የሰማነው ትርጓሜን ነበረ። ከብዙ በጥቂቱ አምላካችን በቸርነቱ እንግዲህ ለዚሁ ያስተማረን። ይሄን ደግሞ በበለጠ አሁንም በሊቃውንቱ የሚብራራ ነው። እኛ እንደው መቼስ እንደ መነሻ ይሄን ያህል እንኳ ከያዝን አምላካችን ስለ እናቱ ብሎ ደግሞ ሚስጥሩን እየገለጸልን የበለጠ እየተረዳናት እመቤታችን እያወቅናት ጣዕሟን፣ ፍቅሯን፣ በረከቷን አሳድርብን። እኛ አጠገባችን ያለችው እመቤታችን ማን እንደሆነች እኛ ገና አላወቅናትም። እንዲሁ ዝም ብለን ውዳሴ ማርያም ቅዳሴ ማርያም እንሰማለን፣ ውዳሴ ማርያም እናነባለን እንጂ የእሷን ክብርማ ማን ተናግሮት ይዘልቀዋል? ሊቃውንትም አልቻሉት እንኳን እኛ ደካሞቹ እያልን ስለ እናቱ ስለ እመብርሃን የሚነግረንን እኛም የምናቃትን ያህል አማላጅቱ ሆይ እንደ ዓይነ ጥቅሻ በሚደርሰው ጸሎትሽ አትለይን እባክሽ እያልን በየዕለቱ ጸሎታችን ደጅ እየጠናናት ጣዕሟን ፍቅሯን የቀመስን ሁላችንም የምናውቀው የምንረዳው ነውና እስከ መጨረሻው ድረስ የአማላጅነቷ ጸጋ ቃል ኪዳኗ ሁሌም ከክፉ ጠብቆናልና አሁንም ሁላችንም በእናታችን በእመብርሃን በንጽሕተ ንጹሐን በቅድስተ ቅዱሳን በድንግል ማርያም ጸሎትና ልመና ቃል ኪዳን እንዲጠብቀን የይቅርታውን ስራ እንዲሰራልን ለሰማያዊው ማዕድ ስለ እሷ ልመናና ጸሎት ብሎ እንዲያደርሰን የመድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። ይቆየን። በቀጣዩ በቅዱስ ጳውሎስ መልእክት የጀመርነውን የቆሮንቶስ መልእክትን ሁለተኛውን ክፍል፣ የመጀመሪያውን የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሁለተኛውን ክፍል ከቁጥር ማነው ከምዕራፍ 8 ጀምሮ ያለውን ደግሞ ለማንበብ እንሞክራለን። እንግዲህ ከላይ ለመግለጽ እንደሞከርነው መጽሐፍ ቅዱስ ንባባችንን በጣም ረጅም ጊዜ ትተነው ነበረ። ግን ያው መቼም መጽሐፍ ቅዱስ አንዳንድ ጊዜ እኛም ላናነበው እንችላለን። ቤታችን ተቀምጦ ዝም ብሎ ብቻ በሌላ በሌላ ነገር ተወጠረን ገልጠን ላናየው እንችላለን። እስኪ በዚህ መልኩ እንኳን እንስማው፣ እግዚአብሔር ምንድን ነው የሚለን በመጽሐፍ ቅዱስ የሚለውን ያለ ተርጓሚ እንኳን እንደው በቀጥታ የምንሰማው ነገር እንኳን ኖሮ በዛ ሕይወታችን እናንጽበት ዘንድ በማሰብ ነው ያን መለስ ብለን እንደገና ማየት የወደድነው። እንግዲህ ይህን ከጨረስን በኋላ ደግሞ ከብሉይ ኪዳን ደግሞ አንድ ዓመት እንደዚሁ ለመከታተል እንሞክራለን። ተስማምቷችሁ ከሆነ በምን መልኩስ መቅረብ እንዳለበት ወይም ደግሞ ከየትኛው እንደሚጀመር እናንተ የምትጠቁሙን ነገር ካለ እግዚአብሔር ፈቃዱ ቢሆን እኛ እንግዲህ ጊዜውን ወስደን እያነበብን ወደ ሁላችንም ሕይወት እንዲሆነን ይህንን ሰማይና ምድር ሲያልፍ የማያልፈውን ቃሉን እባክህ ከሳሽ ወቃሽ ፈራጅ አታርግብኝ እንድኖርበት እርዳኝ እያልን እየተማጸን በትህትና በተሰበረ መንፈስ እየሰማን እሱ ባወቀ ሚስጥሩን እየገለጸልን እንድንከታተል የሚያጠይቅ ነውና ጥቆማችሁ እንድትሰጡን ከወዲሁ ለመጠቆም ያህል ነው። እኛም አምላካችን አሁንም በዚህች ዕለትም የሰማነውን የእናቱን ሁኔታ ወይም የእናቱን ትምህርት፣ ስለ እሷ የሰማነውን ትምህርት ማለት ነው፣ በልባችን ጽላት ይጻፍልን። የእናት ልመና ፊት የማያስመልሰው አንገት የማያስቀልሰው ሁላችንም ከክፉ ጠብቆ ለደገኛው ክብር ለዚያች ለሰማያዊ ማዕዱ መድኃኔዓለም ያብቃን። የሁላችንም መጨረሻ ያሳምርልን። አሁንም አስራት አድርጌ ሰጥቼሻለሁ ብሎ አምላካችን ለእናቱ የሰጣትን ሀገራችን ኢትዮጵያንም በሱ በፍቅር ዓይኖቹ እንዲመለከትልን ስለ እናቱ ብሎ ምሕረቱ እንዲያበዛልን ደጉን መልካሙን ጊዜ ለሕዝባችን ለሀገራችን እንዲያመጣልን ሕዝባችንንም ከዓይነ ሞት እንዲሰውርልን ፍቅሩን መተሳሰቡ እንዲያነግስልን የእሱ የአምላካችን የድንግል ማርያም አንድያ ልጇ የአማኑኤል የመድኃኔዓለም የኢየሱስ ክርስቶስ የተቀደሰ ፈቃዱ ይሁንልን። አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። በመውጣት በመግባታችን ሁሉ አምላካችን ሞገስ እንዲሆነን ፈቃዱ ይሁንልን። አሜን።